ለደብራችን ወጣት ሰንበት ተማሪዎች ቃለ ሕይወትን ያሰማል።
አሜን።
እግዚአብሔር አምላካችን የወጣትነት ዘመናቸውን የተባረከና የተቀደሰ ያድርግልን። እስኪ እግዚአብሔርን አመስግኑላቸው። የተወሰኑ የመልአኩ የቅዱስ ገብርኤልን ድንቅ ታምራት ነግሬያችሁ ወደ ዕለቱ ትምህርት እንሄዳለሁ። ስሜ ወልደ ሚካኤል ሲሆን ከዛሬ 2 ወር በፊት ከባድ ችግር ገጥሞኝ ከዚህ ቤተ ክርስቲያን መጥቼ ለቅዱስ ገብርኤል ነገርኩት። ሁልጊዜ ችግር ሲገጥመኝ እዚህ መጥቼ እጸልያለሁ፣ ቅዱስ ገብርኤልን እማጸናለሁ። ቅዱስ ገብርኤል ደግሞ ፈጣን መልሱን በአማላጅነቱ ይሰጠኛል ነው የሚለው ወልደ ሚካኤል። እና ከዛሬ 2 ወር በፊት ከባድ ችግር ገጥሞኝ ለሰው የማልነግረው በውስጤ ታላቅ ሕመም ነበርና ያንን ችግር ስለቀረፈልኝ ለታላቁ መልአክ ለቅዱስ ገብርኤል 50,000 ብር አስገብቻለሁ ብሏል። እልል ብላችሁ እግዚአብሔርን አመስግኑላቸው። ሌላው እስቴተ ገብርኤል የተባሉ እናታችን ጡቴ ስር በጣም ከባድ ሕመም ይሰማኝ ነበረ። ወደ ሕክምናም ቦታ ሄጄ በሐኪሞች ልድን አልቻልኩኝም እና መጥቼ ለታላቁ መልአክ ለቅዱስ ገብርኤል ነገርኩት። አሁን ምንም አይነት የህመም ስሜት የለኝምና ለታላቁ መልአክ ለቅዱስ ገብርኤል 5,000 ብር አስገብቻለሁ ብለዋል። እንደዚሁ ጥላ እልል ብላችሁ እግዚአብሔርን አመስግኑላቸው። ሌላው እንደዚሁ አንዲት እህታችን እንደው እናቷ ናቸው መጥተው የነገሩን። ልጄ ስትሰየም በቅዱስ ገብርኤል ስም ነበር የተሰየመችው። ነገር ግን እየመከርናት እያስተማርናት አይሆንም ብላ ሃይማኖቷን ቀየረች። ከዛ በኋላ በጣም በከባድ ሕይወት ውስጥ ነበር ያለችው ልጄ። እኔ እየመጣሁ እዚህ ለቅዱስ ገብርኤል እነግር ነበረ፣ ልጄን መልስልኝ፣ ስሟም የተሰየመው በአንተ ስም ነው፣ እንዴት ከአንተ ልጅነት ትፋቃለች እያልኩኝ መጥቼ ጸልይ ነበረ። ታላቁ መልአክ
ሊቀ መላእክት።
እግዚአብሔር አምላክን በእልልታና በጭብጨባ ሁላችሁም አመስግኑ።